የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ ህዳር 26 ቀን 2017 ዓ.ም በወቅታዊ ጉዳዮች ላይ በሰጡት ጋዜጣዊ መግለጫ ላይ የኬንያንና የኡጋንዳን የሽምግልና እቅድ በተመለከተ ከጋዜጠኞች ተጠይቀው ከሶማሊያ ጋር ለሚደረግ ድርድር ኢትዮጵያ ዝግጁ መሆኗን አስታውቀዋል። የኬንያው ፕሬዝደንት ዊሊያም ሩቶ የቀጠናውን መረጋጋት አደጋ ላይ የሚጥል ያሉትን በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት ለመፍታት ከዩጋንዳው ፕሬዝደንት ዩዌሪ ሙሴቬኒ ጋር ጥረት እንደሚያደርጉ ቅዳሜ ዕለት ተናግረዋል። ለዚህ የጥረት እቅድ የኢትዮጵያ ምላሽ ምን እንደሆነ የተጠየቁት አምባሳደር ነቢያት ኢትዮጵያ ችግሩን ለመፍታት ለሚደረጉ ድርድሮች ዝግጁ እንደሆነች ገልጸዋል።
ኢትዮጵያ ከመጀመሪያው ጀምሮ ማናቸውንም አይነት ልዩነቶች በውይይት፣ በሰላም ድርድር እንደሚፈቱ ጽኑ እምነቷ ነው። ይሄ ለዚህም ነው በቀረቡ መድረኮች ላይ ቀርባ አቋሟን በማስረዳት ለዘላቂ የሆነ ሁለቱንም ሀገራት ሊያስማማ ወደሚችል አቅጣጫ ለመሄድ አጋዥ ሚና ስትጫወት የቆየችው። ስለዚህ ኢትዮጵያ ከሰላም መድረኮች የሸሸችበት አጋጣሚ የለም።
የሶማሊያ መንግስት በኬንያና ዩጋንዳ የሽምግልና ጉዳይ ላይ ስላለው አቋም በይፋ የገለጸው ነገር የለም። የኬንያው ፕሬዝደንት ከዩጋንዳው አቻቸው ጋራ ኢትዮጵያንና ሶማሊያን ለማሸማገል እንደሚጥሩ የተናገሩት የምስራቅ አፍሪካ ማህበረሰብ 24ተኛ መደበኛ የመሪዎች ጉባኤውን ባካሄደበት በታንዛኒያ አሩሻ ላይ ባደረጉት ንግግር ነው። የሶማሊያ ፕሬዝደንት ጽህፈት ቤት በወቅቱ ባወጣው መግለጫ ፕሬዝደንት ሞሐሙድ ሩቶና ሙሴቬኒ በጉባኤው ላይ ተገናኝተው መነጋገራቸውን ቢገልጽም ከኢትዮጵያ ጋር ስላለው ውጥረት ሽምግልና ሊኖር እንደሚችል ግን አልጠቀሰም። የአገሪቱ ውጭ ጉዳይ ሚኒስትር አህመድ ሞዋሊም ፊቂ ከዚህ ቀደም ለተደረጉ ሽምግልናዎች አለመሳካት ኢትዮጵያን ተጠያቂ ማድረጋቸውን የገለጸው ሮይተርስ ስለ ቀጣይ የሽምግልና ጥረቶች ያሉት ነገር ስለመኖሩ ግን በዘገባው አላካተተም። ኢትዮጵያ ራሷን ነጻ ሀገር አድርጋ ከምትቆጥረው ከተገንጣይዋ ሶማሊላንድ ጋር በተፈራረመችው አወዛጋቢ የባህር በር የመግባቢያ ስምምነት ምክንያት በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ ከዚህ ቀደም የተደረጉ ጥረቶች ተጨባጭ ውጤት አላስገኙም። ቱርክ ችግሩን ለመፍታት በሐምሌና ነሐሴ ወራት ሁለት ስብሰባዎችን በአንካራ ላይ አመቻችታ የነበረ ሲሆን የሁለቱ ሀገሮች ልዑካን ፊት ለፊት ሳይገናኙ በተናጥል ባደረጉት ውይይት መግባባት አልቻሉም። የሶማሊያ ባለስልጣናት የመግባቢያ ሰነዱ እስካልተሰረዘ ድረስ ከኢትዮጵያ ጋር ምንም አይነት ቀጥተኛ ንግግር እንደማይኖር አጽንኦት ሲሰጡ ሰንብተዋል። ከዚህም ባለፈ ኢትዮጵያ በአዲሱ የአፍሪካ ህብረት የሶማሊያ ሰላም አስከባሪ ተልዕኮ ውስጥ እንደማትሳተፍ ሶማሊያ አቋም ይዛለች። ይህን ተከትሎ ነባሩ የአፍሪካ ህብረት የሶማሊያ ተልዕኮ ስምሪት ከጥቂት ሳምንታት በኋላ ሲያበቃ የኢትዮጵያ ጦር ከሶማሊያ ለቆ ሊወጣ እንደሚችል ይጠበቃል። በዛሬው መግለጫ ላይ ስለዚህ ጉዳይ የተጠየቁት የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው ስለ ጦሩ መውጣት አስተያየት ባይሰጡም የጸረ አልሻባብ ውጊያው ግን እንደሚቀጥል በድጋሚ አረጋግጠዋል።
በቀጣይም የሚኖረው አጠቃላይ የኢትዮጵያ ተሳትፎ እዚህ ቀጠና ላይ ለቀጠናው ብቻ ሳይሆን ከቀጠናው ተሻጋሪ የሆኑ የሰላምና አለመረጋጋት ምንጮችን ማድረቅ የሚቻልበት ሂደት ላይ ከሌሎች አጋሮች ጋር ሆና ቁልፍ ሚና መጫወቷን የምትቀጥል ነው የሚሆነው። በአካባቢው አሸባሪው አልሸባብ በተገኘው ክፍተት ሁሉ ከተፈጠረለት ከሌሎች መሰል ድርጅቶች ጋር በመቀናጀት ከቀጠናው ባለፈም ለዓለም ስጋት እንደሚሆን ስለሚታወቅ ማለት ነው።
የውጭ ጉዳይ ሚኒስቴር ቃል አቀባዩ በዛሬው መግለጫቸው በሌሎች ጉዳዮችም ላይ ማብራሪያ የሰጡ ሲሆን በህገ ወጥ የሰዎች አዘዋዋሪዎች ተታለው ወደ ሚያንማር የገቡና ለችግር የተጋለጡ ኢትዮጵያውያንን ለማስለቀቅ ጃፓን የሚገኘው የኢትዮጵያ ኤምባሲ ከሚያንማር ውጭ ጉዳይ ሚኒስቴርና የሀገር ውስጥ ሚኒስቴር ጋር የኦንላይን ስብሰባዎችን አካሂዷል ብለዋል። መሰል ችግር ያጋጠማቸው የሌሎች 18 ሀገራት ኤምባሲዎችም በውይይቱ መሳተፋቸውን ገልጸዋል። በሊባኖስ ለደህንነታቸው አስጊ በሆነ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ለማስመለስ የሚደረገው ጥረትም እንደቀጠለና በአጭር ጊዜ ውስጥ 2000 ዜጎች እንደሚመለሱ ከእነዚህም 200 ከሳምንት በኋላ ወደ ሀገራቸው እንደሚገቡ ተናግረዋል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።